ቋንቋን፣ የእንግሊዝኛ ቋንቋን የአንድ ሀገር የስልጣኔ መሰረት አድርጎ መውሰድ ስህተት ነው።
Yeah.
You think that you're civilized because of your English ብለሽ ታስቢያለሽ?
No.
Civilization starts from your mode of thinking. ከዚህ ከአስተሳሰብ ነው የሚመነጨው። ግን አንድ ህፃን ወዲያው እንደተወለደች ለምሳሌ አታተተባባባ እያለች መናገር ስትጀምር አንቺ እንደዚህ አይደለም በቃ ታታ በይ ማማ በይ ብለሽ ሁለቴ በኮኮ ብታያት በዛው ነው በቃ ዲዳ ሆና የምትቀረው አይደለም። አንድ ጀማሪ ተማሪ ገና እንግሊዝኛ ሲጀምር ማድረግ ያለበት እንዴት አድርጌ መልእክቱን ማስተላለፍ አለብኝ፣ with broken kind of grammar ቢሆን እንዴት አድርጌ ሰባብሬ መልእክቱን ማስተላለፍ አለብኝ ነው እንጂ ይሄ ካልሆነ ይሄ ስለማይባል ይሄን አልልም የሚል ከሆነ በዛው ነው የሚቀረው ማለት ነው። That's it. Please, please ገንዘባችሁን ከተለያየ ቋንቋ ትምህርት ቤት፣ ከተለያየ አስተማሪ፣ ከተለያየ ብዙ ነገር ከመክፈሌ በፊት እነዚህን failed methods of learning English በደንብ አድርጌ ይዤ እነዚህን አስወግጄ ነው ወደ ትምህርት ቤት መሄድ ያለብኝ ማለት ነው። እንግሊዝኛ በጣም እየለፋችሁ የተለያየ ቪዲዮ እያያችሁ and then again ከአስተማሪ አስተማሪ እየቀየራችሁ፣ ከቋንቋ ትምህርት ቤት ቋንቋ ትምህርት ቤት እየቀየራችሁ ማለት ነው፣ እያነበባችሁ እየጣራችሁ እንግሊዝኛ እምቢ ያላችሁ እነዚህን ሰባት failed methods ስለምትከተሉ ነው። የወደቁ የሚባሉ የማያዋጡ እነዚህ ስልቶች፣ የጥናት ስልቶችን ማለት ነው። ብዙ ጊዜ ከአንደኛ ክፍል ጀምሮ እስከ ላይ ድረስ እንግሊዝኛ የምናጠናበት approach ሁልጊዜ እንደምለፈልፈው ስህተት ነው ከመጀመሪያው ማለት ነው። ስለዚህ አንድ ሰው ከቋንቋ ትምህርት ቤት ከቋንቋ ትምህርት ቤት፣ አንቺ ብዙ ጊዜ ቀይረሻል። ከቋንቋ ትምህርት ቤት አስተማሪ ቀይረሻል፣ ይሄ አስተማሪ ይሻላል ምናምን አይደል እንዴ?
A little, yes.
ብዙ ሰው እንደዛ ነው የሚመስለው። ነገር ግን አሁን እያንዳንዱን ነገር እስቲ ልንገራችሁ። የመጀመሪያው ምንድን ነው? You attempt to memorize vocabulary without practice ማለት ነው። ብዙ ሰው ምንድን ነው የሚያደርገው? Vocabulary ወይም የቃላትን ትርጉም ያለምንም practice ያለምንም context ዝም ብሎ በቀን አምስት አምስት ቃላት፣ 10 10 ቃላት፣ 20 20 ቃላት መያዝ። Have you ever tried it? ሞክረሽ ታውቂያለሽ? እንደዚህ ረድቶሻል እሱ?
Yes, I did.
አሁን አንቺ እኔ ስላልኩ ሳይሆን እውነታውን ቃላት እየጻፍሽ እንደዚህ የሆነ ነገር note ይዘሽ እያጠናሽ ያለምንም context ጥሬ ቃላት ብቻ በመሸምደድ ለውጥ አምጥቶልሻል ወይ ከሞከርሽው ማለት ነው?
ሞክሬዋለሁ። Even እኔ it's like ከእንትን መኝታ ቤቴ እንዲህ ፊት ለፊቴ ጽፌ ደርድሬ አስቀምጬ አውቃለሁ ለመልመድ፣ ግን it's like useless ነው፣ ይረሳሉ።
እንዴት ለምሳሌ?
እንዴት መሰለክ፣ like አንደኛ context አይኖራቸውም፣ ደረቅ ቃላቶችን ብቻ ነው የምሸመድደው። ሲቀጥል ደግሞ ይረሳል።
ይረሳል።
የእንግሊዝኛ ቃላቶች ደግሞ sometimes ከቃሉ ይሄ ጥሬ ትርጉሙ ይልቅ like contextual meaning ያላቸው ነው በብዛት in conversation የምንጠቀመው።
ስለዚህ ያኛው failed method ከሆነ Memorizing vocabulary words and phrases without any context is a failed method of learning English.
Yes.
So, like, ምን አይነት method ነው የረዳሽ ማለት ነው?
Me, daily የምጠቀማቸው ቃላቶችን መጀመሪያ እንትን ማለት ይሄ ቃላቱን ዝም ብሎ መያዝ ብቻ ሳይሆን daily in use ማድረግ፣ practice ማድረግ daily እንትኖችን context ሰታቸው ወይ in a conversation, in a sentence አርጋቸው፣ ከዛ ደግሞ the same word ን in የተለያየ sentence አርገ context ውስጥ አርገ እንደዚህ like በመለማመድ ነው የሚመጣው እንጂ ዝም ብሎ ቃል በመሸምደድ there's nothing to it.
Context. So ምክንያቱም ብዙ ሰው ምንድነው አስተማሪ በቀን አምስት አምስት ቃል ያዝ ብሎኛል፣ 10 10 ቃል ይዞ ያዝ ብሎኛል፣ 20 20 ቃል ምናምን ያዝ ብሎኛል የሚል ሰው አለ አይደለ?
Yes.
ምንድነው ችግሩ? Even I tried it፣ ሞክሬዋለሁ እኮ እኔም እኮ ሞክሬው፣ ግን ምንድነው በቀን even 20 30 40 ምናምን ልትይዝ ትችያለሽ፣ no problem።
ትይዛለህ።
ግን after 2-3 weeks ግን ትረሻዋለሽ ማለት ነው። ወይም passively ዝም ብሎ ይቀመጣል፣ አትጠቀሚበትም ማለት ነው።
ትረሳዋለሽ፣ በጣም
So memorizing vocabulary words and phrases without context is one of the failed methods of learning English ማለት ነው። Alright?
Yeah.
So how many words do you think you know?
I don't know.
እንግሊዝኛ በጣም ብዙ ነው አይደል?
Yes, በጣም ብዙ ነው word ኦች።
ስለዚህ from such vast number of words and phrases and expressions ምን ያህል እንደው ብትጠየቂ ምን ያህል የሚሆን ይመስልሻል? ማለት እንግሊዝኛ ቋንቋ ለመናገር ይህን ያህል ቃል ያስፈልጋል ተብሎ estimated የሆነ ነገር አለ።
In a number put አለ?
አለ። አዎ።
አላውቅም።
ምን ያህል የምታውቂ ይመስልሻል?
እኔ እንጃ።
እ?
አስቤው አላውቅም። Words?
አስበሽው አታውቂም?
አዎ።
Okay, እሺ፣ think about it. I'll tell you later. Alright, okay. እነግርሻለሁ። ስለዚህ የመጀመሪያው ምንድን ነው ማለት ነው? የመጀመሪያው እዛ ጋር focus ማድረግ ነው። Context፣ ያለ context vocabulary የምታጠኑ ሰዎች ቁጭ ብላችሁ 10 10 ለያዝ፣ 20 20 ለያዝ፣ dictionary ውን ይገዛል ሰው፣ application ያወርዳል፣ ከዛ ቃላት ይጽፋል፣ እዛ ቃላቱን ብቻ ያጠናል። ነገ ቃላቱ እየተጠራቀመ ይመጣል የየቀኑ አይደለ? ከዛ በኋላ ስለማይጠቀምበት ይረሳዋል ማለት ነው።
ይረሳዋል፣ ይረሳል።
Waste of time, waste of energy, waste of everything ነው የሚሆነው ማለት ነው።
True.
So what is the best method of learning vocabulary? Just putting them in context, in sentences. ስለዚህ በ story መልኩ ሊሆን ይችላል፣ በ fiction መልኩ ሊሆን ይችላል፣ newspaper ሊሆን ይችላል፣ በአረፍተ ነገር ብቻ ግን በ context ግን አውድ እዛ ትርጉሙ ሰጥቶ የሚሰጠው አውድ እዛ ጋር ማጥናት Vocabulary ውን እንዳይረሳው ያደርገዋል ማለት ነው።
True. Yes.
Is that okay?
Yeah.
Very good. So second one is a second failed method of learning English is focusing only on grammar. ምን ላይ ብቻ focus ማድረግ?
Grammar.
Grammar ብቻ focus ማድረግ። So ይሄ እንኳን አንቺን አይነካካሽም መሰለኝ አይደለ?
Yeah, I'm not that good at grammar.
እሺ፣ ማለት ስለነገርሽ ብዬ ነው። Alright, okay. ስለዚህ አሁን grammar is one of the most essential parts of learning English አይደለም? እንግሊዝኛ በጣም ወሳኝ ከሚባለው grammar is a rule of the language፣ የቋንቋ ህግ ነው። Every language has its own rule አይደለም?
Yes.
And learning a language without a rule is nothing.
True.
So mastery ላይ አትደርሽም ማለት ነው። Master አታደርጊውም። ነገር ግን ችግሩ የሚመጣው just sitting, writing notes in a classroom, learning grammar rules, learning grammar formations without any practice, practice ሳታደርጊ እሱም ብቻ ተምሮ መሄድ ምኑ ነው የሚኖርሽ ማለት ነው እዚህ ላይ?
Like እውቀቱ ብቻ ነው የሚኖረው።
እውቀቱ፣ you do have the knowledge.
The knowledge ብቻ ይሆናል።
but You lack the skill፣ በባለፈው እንዳልነው አይደለም እንዴ?
Yes.
You lack skill ኡ አይኖርሽም ማለት ነው። ስለዚህ ምን ማድረግ አለበት ማለት ነው?
So like grammar እንትን ስትል you also need to practice the other side of speaking, like ማውራት, and you should practice on it ምክንያቱም grammar is a good knowledge, it's a basic knowledge, ግን like ማለት in a daily conversation subject plus verb ብለህ አታወራም። Like ስላወቅክ ብቻ ደግሞ you won't put them like ይሄ አታ እንግሊዝኛ እችላለሁ ማለት አትችልም። So what you should do in my እንትን እኔ in my experience you should እንትን ማለት balance ማድረግ አለበት። You should also like ይሄ conversation
Balance ማድረግ አለበት። No, why do you learn grammar? In the first place እኮ why do you learn grammar? You learn grammar to practice. You learn grammar to speak. You learn grammar to read. አይደል? You learn grammar to listen. You learn grammar to write. አይደለም እንዴ?
Yes.
አራቱ skill ኦች አሉ። ማን ማን አሉ ብለና ባለፈው? Writing, speaking, listening እና reading አሉ።
Writing, Yes.
መጻፍ፣ ማንበብ፣ መናገር፣ ማዳመጥ ምናምን እነዚህ skill ኦች አሉ አይደል?
Yes, true.
እነዚህን ክህሎቶች grammar ኡ ሂዶ ከእነዚህ ክህሎቶች ላይ የማያርፍ ከሆነ፣ በእነዚህ practice የማናደርግበት ከሆነ why do you learn grammar?
True.
አይደለ?
A good question.
አሁን ትልቁ ነገር የእኛ ስርዓተ ትምህርት curriculum ኡን በለው አስተማሪዎችም ስናስተምር ትልቁ ችግሩ ያለው ምነው? There is no integration። ምን የለም? Integration የለም። Grammar ኡን ከተማረው በኋላ ምንድን ሊያደርገው ነው? ምንድን ነው የሚያደርገው? ማውራት አለበት በዛ ነገር፣ መጻፍ አለበት በዛ ነገር፣ እያዳመጠ የሆነ ነገር መመለስ አለበት፣ እያነበበ የሆነ ነገር ማድረግ አለበት። ስለዚህ በአራቱም skill ያን grammar ምን ማድረግ አለበት ማለት ነው? Practice ማድረግ አለበት። በደንብ አድርጋችሁ ተከታተሉ። በነገራችን ላይ ብዙ አመት የፈለገውን ያህል ብንፈጅ wrong የሆነ method የምትጠቀሙ ከሆነ እዛው ጋር ነው የምትቀሩት ማለት ነው። ስለዚህ I just want you to follow this video to the end፣ እስከ መጨረሻው ድረስ እንድትከታተሉ እፈልጋለሁ። ስለዚህ ምንድነው ማለት ነው? Focusing only on Grammar rules is the problem.
On grammar.
Have you ever seen some people በጣም grammar ላይ በጣም talented የሆኑ፣ grammar ላይ ከፍተኛ እውቀት ያላቸው፣ የ grammar ፈተና ሲመጣ በቃ እንዳለ ሁሏን የሚመልሱ፣ ወጣችሁ ተናገሩ ሲባሉ ደግሞ ራሳቸውን introduce የማያደርጉ ሰዎች ገጥሞሽ ያውቃል?
Yes.
ፈተና የሚበልጡሽ ክፍል ውስጥ?
ያውቃሉ። Yes.
በጣም ፈተና ይበልጡሻል ክፍል ውስጥ?
Yes, በጣም።
አይደለ?
Like ይሄ የትምህርቱን እንግሊዘኛ ይሄ ትምህርት ቤት የምንማረው Academic English ኡን grammar focused ኡን they're always the one in top የሆኑ class ውስጥ even like እስከ 99 100 ምናምን የሚያመጡ and then ደግሞ there is Speaking የለም።
Academic English ኡን ማለት ነው። When it comes to speaking?
እና I even remember የሆነ ጊዜ debate team አለ ትምህርት ቤታችን እና የእንግሊዘኛ debate ነበር እና it's like እሱና የእሱ team ኦች አሉ፣ የኔ team ኦች አሉ እና I remember he couldn't even like proper የሆነ long conversation, long አይደለም፣ like የመጀመሪያ introduction ኑ ላ ከብዶት ነበር ያ ልጅ። So it's like basically he knows grammar.
ግን ጎበዝ የሚባል አይነት ተማሪ።
Yes, በጣም ጎበዝ ተማሪ ነው።
Alright. በጣም ጥሩ። ያ ነው ትልቁ ችግር። ምንድን ነው አሁን ያ ሰው accuracy ው ላይ በደንብ አለው፣ grammar ኡ ላይ በደንብ አለው፣ grammar rule ላይ በደንብ አለው፣ ግን practice ኡ የለም ማለት ነው። ይሄ ሰው አሁን ፈተና ክፍል ውስጥ ቁጭ ብሎ ያንን ነገር ለመመለስ ነው እንጂ መቼም ያን እንግሊዝኛ አውጦ የማይናገርበት፣ አውጦ የማይጽፍበት፣ አውጦ የሆነ ነገር የማያደርግበት ከሆነ that's nothing.
Nothing.
Okay.
Basically, yes, it is.
ስለዚህ ምን ማድረግ ነበረበት? Practice ማድረግ ነበረበት።
Practice መደረግ ነበረበት። Yes.
ነገር ግን አንቺና ያ ሰው እኩል writing ብትቀመጡ ማን ጤናማ እንግሊዝኛ የሚጽፍ ይመስልሻል?
He might write a good English than me. I'm not gonna lie to ጽሁፍ ላይ ሊበልጠኝ ይችላል።
አዎ፣ ምክንያቱም ጽሁፉ ላይ ምን የለም ማለት ነው፣ criticism ስለሌለ፣ ሂስ ስለሌለ ቁጭ ብሎ በትክክለኛ grammar ጽሁፍ ላይ ሊጽፍ ይችላል ስለማይፈራ ማለት ነው።
የለ፣ True, yes.
ስለዚህ grammar ኡን በዛ መልኩ ሊጠቀምበት ይችላል። Spoken ላይ፣ listening ላይ፣ ሌላ ነገሮች ላይ ግን አንቺ ልትበልጭ ትችያለሽ ማለት ነው። Alright, which one do you think is better? መቅደም ያለበት የትኛው ነው ብለሽ ታምኛለሽ? Like grammar አለ፣ speaking አለ፣ ምናምን አለ። መቅደም ያለበት የትኛው ነው?
Yeah, grammar basic ስለሆነ እሱን አስቀድመን ብትማር ቆንጆ ነው።
ግን it's like the problem is focusing on it ይመስለኛል እንጂ it's like grammar is like
ግን አንድ ጥያቄ አለ። አንድ ህፃን ወዲያው እንደተወለደ መጀመሪያ grammar ነው የሚማር ወይስ ምንድን ነው? ማዳመጥ ነው ወይስ grammar ነው? ምንድን ነው የሚማር? አንድ ህፃን አሁን ለምሳሌ ወዲያው ተወልዶ መጣ ወደ መሬት፣ ምንድን ነው የሚያደርገው መጀመሪያ?
ማዳመጡን ነው የሚማረው።
ድምፆችን አይደለም ያዳምጠው?
Yes.
ድምፆችን ካዳመጠ በኋላ ያን ያዳመጠውን ነገር እየሰባበረ ማውጣት ይጀምራል ድምፆችን።
True, yes.
ስለዚህ አንድ ሰው ምንድን ነው መማር ያለበት መጀመሪያ?
So it should be listening, I guess.
Yeah, listening. ራሱ ጆሮ ለብዙ ነገሮች ምን ማለት አለበት ማለት ነው? Expose ማድረግ አለበት። እኔ እኮ ገና ጀማሪ ነኝ፣ የፈረንጆች ንግግር አይገባኝም፣ ሌላ ሰዎች እንግሊዝኛ ሲያወሩ accent ኣቸው አይገባኝም፣ እንደዚህ አይለኝም። But you have to expose yourself daily, daily። በተለይ አሁን በባለፈው የነገርናችሁ movie ማየት is one of the best ways of learning English, because when you watch the movie ምንድነው ማለት ነው? Action ኑንም ታያላችሁ አይደል? From the action you can guess the meaning of the words አይደል? እንደዚህ ለማለት ፈልጎ ነው ምናምን ምናምን ታያለሽ አይደል እንዴ? ስለዚህ ምንድነው ማለት ነው? Visual ሲሆን የምታየው ነገር አለ፣ የምትገምችው ነገር አለ። ከዛ መናገር ትጀምሪያለሽ ማለት ነው። That's it. Yes ነው። ስለዚህ አንድ ሰው listening ላይ focus አድርጎ ትንሽ አፉን መፈታታት ሲጀምር፣ መናገር ሲጀምር፣ አፉን ከፈታ በኋላ ይሄ እንትን correction ይጀምራል።
Yes, true.
ይሄ እንደዚህ ነው፣ ይሄ እንደዚህ ወደ ህጉ ታመጪዋለሽ። ግን አንድ ህፃን ወዲያው እንደተወለደች ለምሳሌ አሁን አታተተባባባ እያለሽ መናገር ስትጀምር አንቺ እንደዚህ አይደለም በቃ ታታ በይ ማማ በይ ብለሽ ሁለቴ በኮርኮም ብታያት በዛው ነው በቃ ዲዳውና የምትቀረው አይደለም እንዴ? አንድ ጀማሪ ተማሪ ገና እንግሊዝኛ ሲጀምር ማድረግ ያለበት እንዴት አድርጌ መልእክቱን ማስተላለፍ አለብኝ፣ with broken kind of grammar ቢሆን እንዴት አድርጌ ሰባብሬ መልእክቱን ማስተላለፍ አለብኝ ነው እንጂ ይሄ ካልሆነ ይሄ ስለማይባል ይሄን አልልም የሚል ከሆነ በዛው ነው የሚቀረው ማለት ነው።
በዛው ነው
That's it። ስለዚህ stage ኡን ማወቅ ነው ያለንበትን የቋንቋ level stage አለው። በጣም እንግሊዝኛ የሚናገረን ሰው ለምሳሌ ቤክሳ አለች፣ ትናገራለች እንግሊዝኛ። ቤክሳን grammar ባስተምራት አሁን fair ይሆናል ማለት ነው። ምክንያቱም ትግባባለች፣ እንግሊዝኛ በደንብ ታወራለች፣ ትግባባለች። Grammar ባስተምራት she can take corrections ማለት ነው። ምንም you're not ashamed of making mistakes ማለት ነው አይደለም?
Yeah.
ነገር ግን ገና ምንም ነገር spoken ኑም ባይኖርሽ ምንም ነገር ባይኖርሽ ከመጀመሪያው በቃ ይሄ ሲደመር ይሄ ነው፣ ይሄ ሲደመር ይሄ ነው፣ ይሄ ሲደመር ይሄ ነው ካልኳት ምንድን ነው የሚሆነው ማለት ነው? She's afraid of making mistakes because she has got a lot of grammar rules in her mind, and then ይሄ አይባልም፣ ይሄ አይባልም፣ ይሄ አይባልም፣ ይሄ አይባልም፣ ይሄ አይባልም የሚለው ነገር በአእምሮ ስላለ yes ነው።
Yes, true.
ስለዚህ የሰው ልጅ መጀመሪያ ምን ማድረግ አለበት? ህጉን ጥሶ መልእክቱን ማስተላለፍ። ከዛ በኋላ ደግሞ ትንሽ እንግሊዝኛው ከፍ ሲል ወደ correction ወደ መስተካከል መምጣት በምን በ grammar ማለት ነው። Do you agree?
Yes.
ያስማማሻል ወይ ይሄ?
Yes. በዚህ it makes sense.
This is the way you learned English.
Yes, for me, yes. I learned speaking first.
That's so good. All right. And the other one is, like ሶስተኛው failed methods of learning English is translating everything from your native language. ሁሉንም ነገር ከራሳችን native language አፋችን ከፈታንበት እያመጡ መተርጎም ነው ትልቁ ችግር ማለት ነው። That's one of the obstacles of learning English.
True.
ለምሳሌ when I speak English, my students who are listening here, እያዳመጡ ያሉ ሰዎች እንግሊዝኛ ብቻ ባወራ ምን ነው የሚያደርጉት? መጀመሪያ እንግሊዝኛውን ወስደው ቶሎ automatically አይደለም በእንግሊዝኛ የሚመልሱት። ምን ነው የሚያደርጉት? ከአእምሯቸው ውስጥ ወደ አማርኛ ይወስዱታል።
ወደ አማርኛ።
የአማርኛውን የተረዱትን ነገር ያን ምላሹ መመለስ የሚፈልጉትን ደግሞ ከአማርኛ ወደ ምን ይተረጉማሉ? በውስጥ ማለት ነው ወደ እንግሊዝኛ ይተረጉማሉ። አይደል እንዴ? ያ ስቃይ ነው በቃ yes ነው።
True, yes.
ስለዚህ how can we minimize the rate of translations in our head? እንዴት ነው አሁን minimize አሁን translate ማድረጉን እንዴት ነው minimize የምናደርገው ማለት ነው? Tell us your personal experiences.
Me, I try to learn like የቻልኩትን ያክል vocabulary ዎችን, so I like ይሄ የእንግሊዝኛ word ኦች like the same የተለያዩ word ኦች the same meaning ያላቸው አሉ። So me, like እነሱን word ኦች find ለማድረግ መሞከር and then ደግሞ ምንም broken ቢሆንም indirect ቢሆንም like በእንግሊዝኛ ብቻ ማድረግ፣ like የእንግሊዝኛ cycle ኡን ማብዛት ነው የመረጥኩት።
Okay, በጣም ጥሩ፣ በጣም አሪፍ። አሁን እኔ በጣም ምርጥ የሆነ method ልንገራችሁ። How can we stop translations? How can we minimize the rate of translations in our head? እኛ translation ይሄ በውስጥ ያለ ነገር ተርጉሞ መልሶ እንትን ብሎ ይሄን ነገር እንዴት ነው መቀነስ የሚችለው የሚለው ነገር ልንገራችሁ። ሳይንሱ፣ ስነ ልቦናው፣ ሳይኮሎጂው ምንድን ነው የሚል የሰው ልጅ በቀን ውስጥ ከ60 ሺህ እስከ 70 ሺህ ሀሳቦች፣ flash of thoughts፣ ሁልጊዜ እንደምናገረው ከ60 ሺህ እስከ ስንት? እስከ 70 ሺህ ይሄ ብልጭ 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 የሚሉ ሀሳቦች አለ ሄድ መጣ የማናስታውሳቸውንም ጨምሮ ማለት ነው። እነሱንም ጨምሮ ከ60 ሺህ እስከ 70 ሺህ ሀሳቦች አሉት ይላል። ሀሳብ ደግሞ ምን ይፈጥራል? Feeling አለ አይደል? Feeling አለ። Feeling ም ሀሳብን ይፈጥራል ማለት ነው። ስለዚህ የሚሰማንን ስሜት፣ የምናስበውን ሀሳብ፣ የምናደርገውን ድርጊት በራስሽ ቋንቋ ማለት ነው። ያንን ነገር ብትጽፊውና ፊት ለፊቱ ላይ በእንግሊዝኛ ተርጉመሽ ብታጠኚው ወይ ብትለጣጥፊው፣ ሁለተኛ ቀን ያ ተመሳሳይ ሀሳብ ሲመጣ፣ ያ ተመሳሳይ ስሜት ሲመጣ፣ ያ ተመሳሳይ ድርጊት ስታደርጊ you start remembering፣ ታስታውሻለሽ፣ ትይዋለሽ ማለት ነው። እንበልና ለምሳሌ you have a bedroom አይደል?
Yes.
ወደ bedroom ስትሄጂ bedroom ላይ የምትለጣጥፊያቸው ነገሮች ይኖራሉ።
Yes.
Bedroom ላይ ምን አለ? ለምሳሌ pillow፣ ትራስ አለ አይደል?
Yes, yeah.
ትራሱ ላይ ግን እንትን ብለሽበት ታውቂያለሽ? ለጥፈሽበት pillow ብለሽ ጽፈሽ ምናምን በሆነ በ sticker ነገር ለጥፈሽበት አታውቂም አይደል?
Yes.
ልክ ብትለጥፊበት ግን ስትሄጂ pillow የሚለው፣ ትራስ የሚለው ልክ ስለለጠፍሽበት በትልቅ sticker ምናምን ነገር ትራስ መሆኑ ይገባሻል ማለት ነው። አንሶላ አለ። አንሶላው ስትገቢ አንሶላው ሊያስታውስሽ የሚችል ነገር እዛ ጋ የተለጠፈ ጽሁፍ አለ? የለም፣ የለም አይደል?
Yes.
ፍራሽ አለ።
አዎ።
ፍራሹን ሊያስታውስሽ የሚችል የሆነ ነገር sticker፣ sticky notes እዛ ጋ አለ?
የለም።
የለም አይደለም እንዴ?
Yes, yeah.
የአልጋው እንደገና ደግሞ እንትኑ አለ አይደል? አይደለም?
Yes.
ስለዚህ እነዛ ነገሮችን ምንድነው መለጠፍ፣ የሆነ sticky notes ማዘጋጀት፣ እዛ ጋር መለጠፍ። ያ ወደዛ ስትገቢ ከያሹ በኋላ ትዝ የሚልሽ ወደዛ አልጋ ስትገቢ ምንድን ነው? Those vocabulary words and phrases ትዝ ይሉሻል።
Vocabularies, yes, words, Yes.
You stop translating ማለት ነው። የተግባባን ነው አይደል?
Yes.
አሁን ለምሳሌ እኔ አሁን እዚህ እያስተማርኩሽ እያለ እንዲህ ምን ይመስላል አስተማሪ ግን በጣም ዝም ብሎ እሱ ብቻ ነው የሚያወራው፣ ለእኔ chance አይሰጠኝም እያልሽ ሊሆን ይችላል በውስጥ። ይሄ ሀሳብ መጦብሽ ከሆነ why don't you ask your teacher? እንደዚህ ለማለት ፈለግኩና ጠፋኝ ብትይ ቢነግርሽ ዛሬ ነገ ተመሳሳይ ሀሳብ ሲመጣ you stop translating ማለት ነው። ስለዚህ አካባቢያችንን በደንብ አድርገን፣ do you know all your body parts in English? አናቃቸውም።
አናውቃቸውም። Yes.
አየሽው? አናቃቸውም because we don't pay attention። ትልልቅ expression ነው ለመማር የምንሄደው፣ ትልልቅ ፈሊጣዊ ንግግሮች ምናምን ንግግሮች፣ proverbs አይደለ?
Yes, true.
እነዛ ነው ለመማር የምንሄደው። Stop studying idiomatic expressions and proverbs, especially if you're beginners ማለት ነው። ምን ከሆኑ?
Beginners.
Beginners ከሆኑ፣ ገና ጀማሪዎች ከሆናችሁ ገና ከመሰረቱ ተነስታችሁ እንትን ማለት ነው።
ጀማሪ ከሆኑ, yes.
So how can we minimize rate of translations in our head? ምንድነው? አካባቢያችን ያሉ ነገሮችን ማጥናት፣ በእንግሊዝኛ ምንድን እንደሚባል መጠየቅ፣ ከዛ የሚሰማን ስሜት፣ የምናደርገውን ድርጊት፣ ይህንን ነገር ደግሞ የምንናገረውን ነገር ደግሞ ከጧት እስከ ማታ ያለውን መዝግቦ መያዝ፣ ያንን በእንግሊዝኛ ከስር ከስሩ መያዝ፣ ሰው ጠይቀህ ማለት ነው።
Yes.
Next day same feeling ይኖርሻል።
True. Yes.
አይደል? ስንት ጊዜ ደብሮሻል? አንቺ አሁን ሁሌ ነው የሚደብርሽ ከጧት እስከ ማታ። ግን ድብርት በእንግሊዝኛ ግን ብዙ ሰው ሁሌ ይጠይቃል። እንዴ አንድ ቀን ሲሰማሽ ስሜቱ what the meaning of ድብርት ብለሽ ለምን አትጠይቂም? If you don't ask, if you don't ask, by the way, you don't get፣ አይደለም እንዴ? የማይጠይቅ ሰው አያገኝም ማለት ነው። ስለዚህ ስሜቱ ሲሰማኝ መጠየቅ አለብኝ። ሰቀጠጠኝ ትያለሽ። መሰቅጠጥ በእንግሊዝኛ ነው ትጠይቂያለሽ፣ አስተማሪ ይነግርሻል። Next ሰቀጠጠሽ ትዝ ይልሻል ያውቃል ማለት ነው። ስለዚህ የሚሰማችሁን ስሜት ልክ በዛ መልኩ ብታጠኑት it's much better ነው። Okay, ሌላው failed methods of learning English is avoiding making mistakes because of fear ማለት ነው። በፍርሃት የተነሳ mistake ወይም ስህተት ላለመስራት ራስን ማራቅ ሌላው failed method of learning ወይም የተሳሳተ የወደቀ የመማር ስልት ነው ማለት ነው።
True.
Are you afraid of making mistakes in front of other people?
I used to, beginner እያለሁኝ I used to.
አሁንስ?
No.
አይ አሁን እኔ ፊት ሳይሆን እንደው ዝም ብሎ አሁን ትልቅ public የሆነ ትልቅ ህዝብ ውስጥ እንደው ብትጋበዥ do you think that you'll be afraid of making mistakes?
No, I don't.
አይደለ?
እንዴት avoid ያደረኩ መሰለህ እሱን ነገር? እኔ make ያደረኩትን mistake make ባያደረጉም everyone makes mistake.
So why people are afraid of making mistakes?
Because of judgment, I guess.
Because of judgment.
Yes.
Very good.
አዎ።
ምንድነው ጀጅ እንደረጋለን እኛ፣ የሆነ ሰዎች እንዲህ ናቸው ይሉናል፣ እንዲህ ናቸው ይሉናል የሚለው ነው አይደል?
True.
አንድ የመጀመሪያው ሰው። ሁለተኛው ነገር ደግሞ ምንድነው? Like የ perfectionist ከሆኑ እነዚያ ሰዎች I have to be perfect የሚል ነገር። By the way, perfect, the word perfect is only in the dictionary.
True.
Practically it's not on the ground. የለም መሬት ላይ practically ማለት ነው። ስለዚህ እናንተ ፍርሃት የምትፈሩ ከሆነ ስህተት ላለመስራት ቋንቋን የእንግሊዝኛ ቋንቋን የአንድ ሀገር የስልጣኔ መሰረት አድርጎ መውሰድ ስህተት ነው ነው።
Yeah.
Do you think that you're civilized because of your English ብለሽ ታስቢያለሽ?
No.
Civilization starts from your mode of thinking. ከዚህ ከአስተሳሰብ ነው የሚመነጨው። ስለዚህ እንግሊዝኛውን ቀለል አድርገን በቃ እንግሊዝኛ እንደ ማንኛውም የእናቴ ቋንቋ እንደ ማንኛውም ቋንቋ ቋንቋ ነው፣ ነገር ግን በጣም ጠቃሚ ወሳኝ ቋንቋ ነው ብሎ ማመን ያን exaggerate የምናደርገውን የምናጋንነውን ነገር ስለሚቀንስልን ስህተት ለመስራት አንፈራም ማለት ነው።
True. Yes.
Yes ነው።
Yes.
Alright, what's your mother tongue? ለምሳሌ mother tongue ሽ ላይ ስህተት አሰሪም ትሰሪያለሽ?
Of course እሰራለሁ።
አይደለ? ትሰሪያለሽ።
በጣም በጣም።
ግን እኮ አታፍሪም እኮ ማለት ሰው ጀጅ ያደርገኛል አትይም። በራስሽ ቋንቋ ራሱ ስህተት ስትሰሪ። እንደገና እንግሊዝኛ ሲሆን ለምን ነው የምንፈራው? Please, please, ገንዘባችሁን ከተለያየ ቋንቋ ትምህርት ቤት፣ ከተለያየ አስተማሪ፣ ከተለያየ ብዙ ነገር ከመክፈሌ በፊት እነዚህን Failed methods of learning English በደንብ አድርጌ ይዤ እነዚህን አስወግጄ ነው ወደ ትምህርት ቤት መሄድ ያለብኝ ማለት ነው። Yes or no?
Yes.
Okay, interesting። ስለዚህ avoiding making mistakes because of fear ማለት ነው። በፍርሃት የተነሳ ሰዎች ለምን ይፈራሉ?
Fear,
Yeah, አንድ culture ኡ motivating አይደለም፣ encouraging አይደለም አይደል?
አይደለም።
አይደል?
የማይችለው ሰው ሁላ like የሚያውቀውን word ስትሳሳት they were just like ተሳስተሃል ወይ like mood ይያዝበታል ምናምን።
ይስቃሉ። Encourage አያደርግም እንትኑ ማለት ነው።
አያደርግም፣ yes.
ስለዚህ እሱ ነው ማለት ነው። And number five is studying books, studying a lot of books without practicing። አሁን bookish የሚባሉ ሰዎች አሉ፣ bookworm የሚባሉ ሰዎች አሉ አይደል? የመጽሐፍ ቀባኛ የሚባሉ፣ በጣም እንግሊዝኛ የሚያነቡ፣ የተለያየ story ያነባሉ፣ የተለያየ ነገር። That's a good thing አይደል?
It's a good
አሪፍ ነገር ነው። ነገር ግን ያንን academic English እና real life English, these are two different things። መጽሐፍ ውስጥ የምታገኘው እንግሊዝኛ እና real life ላይ የምታገኘው እንግሊዝኛ ልዩነት አለው።
በጣም።
Yes or no?
Yes.
ለምሳሌ መጽሐፍ ላይ ያለ የምታገኘው well structured የሆነ፣ academically የሆነ structured የሆነ፣ ለሆነ የፈተና የምናምን የሆነ ግብ ያለው አለ አይደለ? እሱን ታጠኛለሽ። እሱን በማጥናት ብቻ ግን አንቺ fluent መሆን ትችያለሽ?
No, not even close.
So ምን መጨመር አለበት ማለት ነው?
Speaking ን እንትን ማለት አለብን፣ ማዳበር አለብን።
ስለዚህ ምን ምን መቀላቀል አለብን ማለት ነው? From movies, ከዘፈኖች፣ ከምኖች ማለት ነው።
Movies, yes. ዘፈኖች፣
ከዘፈኖች፣ ከፊልሞች ምናምን መቀላቀል አለብን። ምክንያቱም life is not always formal. Life is both formal and informal.
Informal at the same time,
Okay, we live in a world where life is full of formalities and informalities አይደል?
True, yes.
Yes or no?
Yes,
አንቺ አሁን ለምሳሌ ይሄው እሱን አገኘሽው በባለፈው አይደል? ዛሬም መጣ ሚኪ፣ ነገም ይመጣል፣ ነገ ወዲያም ይመጣል። Approach ሽ ተመሳሳይ ነው የሚሆነው ለእሱ ያለሽ approach? መጀመሪያ ጤና ይስጥልኝ ምናምን እንደዚህ ትያለሽ አይደል? መጀመሪያ ብላለች እንዴ አንተ ብላለች ጤና ይስጥልኝ ምናምን በጣም formal ትሆኛለሽ። ስርዓቱን ወጉን ምናምን የጠበቀ ንግግር ታደርጊያለሽ በራስሽ ቋንቋ። ግን ከተወሰነ መላመድ በኋላ ግን ወንድ ነው አይደል? እንዴት ነሽ?
Hi, okay.
Hi ምናምን ማለት ትጀምሪያለሽ። Even በሴት መስራት ትጀምሪያለሽ። You become more informal አይደል?
Yes.
ስለዚህ life የ formal እንግሊዝኛ ብቻ፣ academic እንግሊዝኛ ብቻ አጥንተን የምንሄድ ከሆነ informally ሰዎች communicate ሲያደርጉን እኛ እዛ ጋር ይጠፋናል ማለት ነው።
True, yes.
That's why people ኢትዮጵያ ውስጥ እዚህ እያለ በጣም እንግሊዝኛ academic English በጣም talented የሆነ ውጭ ሀገር ሲሄድ እንግሊዝኛ እንደገና ይማራል አይደለም?
በጣም።
ድንብርብሩ ነው የሚጠፋው አይደለም? Yeah, ስለዚህ ማድረግ ያለብን ነገር ምንድን ነው? Studying books is very important, but We have to add ማን movies, ሙዚቃዎችን ምናምን ምናምን ነገር ምናምን እነሱ ማዳመጥ፣ lyrics ኡን በተለይ ይሄ ግጥሙን መጀመሪያ ካነበቡ በኋላ ከዛ እንደገና ደግሞ እዛ ጋ ያሉ ነገሮችን እንትን ማለት።
It is. Movies, ሙዚቃዎች, yes.
Yes or no?
Yes. Even when it comes to books ማለት ነው፣ most of the people እንግሊዝኛ ለመማር ይሄ academic የሆነ book ን ይመርጣሉ። So to build ይሄ informal የሆነ communication, you should also like ይሄ እነዚህ fiction ምናምን የሚባሉ እንትን መጽሐፎችን ሁላ ማለት ነው፣ እነሱን like ጨምረክ ማንበብ it will build-
አሁን እከሌ መጽሐፍ የበለጠ ነው የምንለው ነገር አይደለም። አሁን ምንድን ነው?
Adding up to it ነው።
Method ኡ ምንድነው? ከሁሉ ሁሉንም ያማከለ ይሁን ነው የምናጠናበት ዘዴ። አንድ ሰው ቋንቋ ትምህርት ቤት ሄዶ ቁጭ ብሎ academic English ብቻ ተሰጥቶት እንግሊዝኛውን በደንብ አድርጎ master ያደርገዋል ሳይሆን ቋንቋ ትምህርት ቤቶችም academic English plus ምንድን ነው non academic English ጨማምረው ከሆነ፣ አስተማሪውም እንደዚያ የሚያደርግ ከሆነ ያን ሰው ብቁ ማድረግ ይቻላል ነው።
True.
Is that okay?
Yeah.
Very good, very good, very good, very good. And that's it. ሌላው ስድስተኛው ምንድን ነው? Relying only on passive learning. Passive learning ላይ ብቻ ምንድን ነው እዛ ጋር ተመርኩዞ ቋንቋን መማር አንዱ it's one of the failed methods of learning English። ለምሳሌ ቴሌቪዥን በማየት፣ movie በማየት፣ ዘፈን በማዳመጥ ብቻ passively ዝም ብዬ እንግሊዝኛ እለምዳለሁ ብሎ የሚያስብ ሰው አለ። Yes or no? እሱ ደግሞ ምንድነው ግዴታ አሁን የፈለገውን ነገር ብንል ያም በለው ያም በለው አስተማሪ የሚተካለ እንዴ?
የለም።
እ?
የለም።
አስተማሪ የሚተካ የለም ማለት ነው። ስለዚህ ምን ማድረግ አለብን ማለት ነው? Passively ሳይሆን ቋንቋውን ምን ማድረግ አለብን? Actively.
Active መሆን አለብን።
Actively. ለምሳሌ አስተማሪ ካለሽ ነገ ይህን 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 ሰርተሽ ነይ ካለሽ ግዴታ ስሪ ስላለሽ you'll be engaged አይደል?
Yes.
በዛ ነገር engaged ሆነሽ ትቆያለሽ ማለት ነው። ግዴታ የተሰጠሽ ነገር አለ። አእምሮሽ የሆነ ነገር አለብኝ፣ ስራ አለብኝ የሚለውን ነገር ይመዘግበዋል ማለት ነው። ስለዚህ ነገ ሄደሽ presentation ካለብሽ ታቀርቢያለሽ፣ የሆነ ነገር ካለ ታቀርቢያለሽ ማለት ነው። Passive learning ብቻ ከሆነ፣ አንቺ በራሴ ብቻ ነው መማር ምንም አያስፈልገኝም ካልሽ ግን ነገ ይደርሳል ትያለሽ፣ ከነገ ወዲያ ትያለሽ፣ ከዛ ወዲያ ምንም የሚያዝዝሽ አለቃ የለሽም ማለት ነው።
Yes, true.
ቀጣይ ላይ ትያለሽ፣ ቀጣይ ላይ ትያለሽ። ስለዚህ ከቪዲዮ፣ ከ movie ከተለያየ ነገር እንግሊዝኛ ብቻዬን ዝም ብዬ እማራለሁ፣ ግን አንዳንዴ ደግሞ የሚቆጣጠረኝ ቆንጠጥ የሚያደርገኝ አስተማሪ እፈልጋለሁ የሚሉ ሰዎች አሉ አይደል? They are right ማለት ትክክል ናቸው ማለት ነው።
Yes.
Okay, ስለዚህ እንደዚህ ማድረግ ራሱን የቻለ ስለዚህ you have to learn both actively and Passively.
Passively.
Passively በራሳችሁ የምትማሩት አለ፣ actively ደግሞ ከአስተማሪው ጋር ደግሞ በደንብ practice እያደረጋችሁ የምትማሩት ነገር ሁለቱንም integrate ማድረግ ግን ግዴታ ነው ማለት ነው።
ግዴታ ነው።
Interesting. The seven one is like using only one method. አንድ method ብቻ ቅድም እንዳልኩት ይሄ ተመሳሳይ ነው ከላይኛው ሀሳብ ጋር አንድ method ብቻ መከተል ማለት ነው። አንድ method ብቻ መከተል ማለት ለምሳሌ "This is the best method" የሚባል አለ እንዴ?
No.
አለ?
I don't believe in that.
ለምሳሌ language teaching ውስጥ ምን አለ? Communicative approach የሚባል አለ። Communicative language teaching method አለ። Grammar translation method የሚባል አለ። የተለያዩ አሉ። Task based language teaching method የሚባል አለ። እሱን አታውቂውም። አበባ ላይ methodology ላይ ስንወስድ እሱ ላይ ነው እሱ እንትን ያለው ማለት ነው። በእኛ በሙያ በኩል ያለ ነው ማለት ነው። እንደዚህ እንደዚህ የሚባሉ ነገሮች አሉ። የተለያየ method መሞከር ነው እንጂ "This is the best method of learning English in the world" የሚባል የለም። ከእያንዳንዱ culture፣ የአንድ ሰው አስተዳደግ፣ ባህሪው ከብዙ ነገሮች ጋር የማስተማር methodology ላይ አንዳንድ ሰው ለምሳሌ ክፍል ውስጥ ወጦ እያወራ መማር የሚፈልግ ሰው አለ።
True.
እንድታወሪበት በቃ ቁጭ ማለት የሚያቁነጠንጥ ተማሪ አለ አይደል? አንዳንዱ ደግሞ በቃ እየተንቀሳቀሰ እየሄደ ምናምን መማር travel እያደረገ መማር የሚፈልግ ሰው አለ።
True, yeah.
አንዳንዱ ደግሞ የሆነ ነገር አዳምጦ ብቻ ግን መማር የሚፈልግ ሰው አለ። ስለዚህ የተለያዩ method ኦችን የተለያዩ ስልቶችን እየቀያየሩ ከዚያ መውሰድ እዛ መቆንጠር እዛ መቆንጠር እዛ መቆንጠር እዛ መቆንጠር ነው እንጂ አንድ method ብቻ አንድ ስልት ብቻ ከሆነ ሰው የሚማረው ወይም ያን ነገር ለመማር የሚሞክረው ይሰለቻል፣ በዛው ይተወዋል ማለት ነው። These are seven failed methods of learning English, right? ሰባት የተሳሳቱ ወይም የወደቁ የእንግሊዝኛ የመማር ስልቶች ናቸው። እነዚህ ነገሮች አስወግዷቸው መልእክታችን ነው። So Beksa, thank you very much.
You're welcome.
All right, this is Unique English, where you can learn English uniquely. Anybody who is interested in learning online or face-to-face classes, give us a call. We can teach you English uniquely again. በደንብ አድርገን ነው የምናስተምራችሁ። We're located at CMC. CMC ነው ያለነው። በአካል ወይም በኦንላይን መማር ይቻላል። እንግሊዝኛን እስከ ወዲያኛው ድረስ በማያዳግም መልኩ እናስተምራለን ስንል በተግባር ነው። Everybody.